ዓለምን ተጋፈጡ። መድሎን የሚጠብቁ፣ ፈጣሪ እነርሱን ብቻ እንዲያግዝ፣ ዓለም ከእነርሱ ጋር ብቻ እንድትተባበር፣ የሚያውቁትም የማያውቁትም ሰው እንዲያግዛቸው የሚጠብቁ ሰዎች ከራሳቸው በላይ ምንም ጠላት የላቸውም። ዓለም ለማንም አታዳላም። ፈጣሪም ማንንም ከማንም አይለይም። የሰው ልጅም እንዲሁ ሰውን ከሰው ለይቶ አይደግፍም። ነገር ግን ሁሉም እንደ ቅድመ ሁኔታ ይኖራቸዋል። የማይሞክርን ሰው በፍጹም አይደግፉም፣ አያበረታቱም። እርሱን የሚያደርገው ብቸኛው ፍጡር ከክብሩ ወርዶ ወደ እቶን እሳት የተጣለውና የሰውን ለውጥና እድገት የማይፈልገው ሰይጣን ብቻ ነው። ከሞከራችሁ፣ ከሰራችሁ፣ ከጣራችሁ፣ ምኞታችሁን መስዋዕት ካደረጋችሁ፣ ብዙ ሰው ከሚጓዝበት መንገድ በተለየ መንገድ ከተጓዛችሁ፣ በየቀኑ ባለድል፣ በየሰዓቱ አሸናፊ፣ በየጊዜው የምትሻሻሉ ከሆነ ከማንም በፊት ፈጣሪ አብሯችሁ ይሆናል። ዓለም እጃችሁን ስማ ትቀበላችኋለች። የሰው ልጅ መንገድ ይሰጣችኋል። ሰነፍ ሰውን ማስገደድ አይቻልም። ብርቱና ጠንካራ ሰው ግን በስራውና በውጤቱ ሰውን ይገዛል፣ ዓለምን ይቆጣጠራል። አዎ፣ ማንም ከሰው በተለየ እንዲያደላላችሁ አትጠብቁ። ማንም ከሰው ለይቶ ከጎናችሁ እንዲቆም አትፈልጉ። እናንተ ከማንም የተለየ ነገር እስካላደረጋችሁ ድረስ፣ ብዙ ሰው በሚጓዝበት መንገድ እስከተጓዛችሁ ድረስ ማንም ሰው የተለየ ነገር ሊያደርግላችሁ አይመጣም። ማንነታቸውን ያሳዩ፣ አቅማቸውን በግልጽ ያስመለከቱ፣ በችሎታቸው የተመሰከረላቸው፣ ውጤታቸው የሚናገርላቸው ሰዎች ብቻ የሚከበሩበት ዓለም ላይ እንደሆናችሁ አስታውሱ። ስንፍናን እንደ ጥበብ፣ ግዴለሽነትን እንደ ጀብድ፣ ወሬና አሉባልታን እንደ ትልቅ ሥራ የሚቆጥሩ ሰዎች አወቁትም አላወቁትም ዓለም ቀስ በቀስ ለይታ የምትመታቸው ሰዎች ናቸው። ደፋር አያወራም ያደርጋል። ብርቱ ሰው ዙሪያ ጥምጥም አይሄድም፣ ፊት ለፊት ይጋፈጣል። በፈጣሪው የሚያምን፣ በራሱ የሚተማመን ሰው በፍጹም ተስፋ አይቆርጥም። ምንን እስከ መቼ መጠበቅ እንዳለበት የሚያውቅ ሰው ሊሸነፍ አይችልም። በጥንካሬያችሁ ዓለምን ተጋፈጡ። በጽናታችሁ ዓለምን አሸንፉ። በታታሪነታችሁ ከሰው ተሽላችሁ ተገኙ። አዎ፣ አምሮትህ ብዙ ነው፣ የእውነት የሚያስፈልግህ ግን እጅግ በጣም ጥቂት ነው። የምትጓጓለት ሕይወት ትልቅ ነው፣ የምር የልብህን የሚያደርሰው ግን ትንሽ ነገር ነው። ሰው የሚያሳይህ ነገር በሙሉ ለአንተ ትርጉም የሚሰጥህ አይደለም። ስታየው ያማረ ሁሉ ሲነካ ውድ ዕንቁ አይደለም። ጦርነትህን ካልመረጥክ ሁሌም ተሸናፊ ትሆናለህ። አቅምህን ካልተረዳህ ዘላለም ባሪያ ሆነህ ትኖራለህ። የእውነት አዋቂዎች ዕውቀትን በማሳደድ የተጠመዱ ሳይሆኑ የያዙትን ዕውቀት በተሻለ መንገድ የሚኖሩት ናቸው። ትክክለኛውን ተጽዕኖ መፍጠር የሚችሉት ስለ ህልምና ፍላጎታቸው ደጋግመው የሚያወሩ ሳይሆኑ ሁሌም እርሱን በመኖር ውስጥ ያሉ ሰዎች ናቸው። ከሰው ሳይሆን ከራስ የምትጠብቀውን ነገር ከፍ አድርገው። በየቀኑ ወደፊት የሚገፋን ጽኑ ፍላጎት ወደ ውስጥ አስገባ። በማያስተኛ ምኞት ተሞላ። ስንፍናን በማይታገሳት አጣብቂኝ ውስጥ ራስን አስገባ። ውሎህን የጠንካራ ሰራተኛ አድርገው። ሕይወትህን የአሸናፊ ሕይወት አድርገው። ተቀምጠው እጅ ከሚሰጡት ሳይሆን ተነስተው ከሚታገሉት ጎራ ተቀላቀል።